ኢታማዦር ሹም ላይ ብርሃኑ ጁላ ቢነሳ የሚተካው ጌታቸው ጉዲና ነው። አየር ኃይል ላይ ይልማ መርዳሳ ቢነሳ ማን ነው ወይ ከአምስት ስድስት ምክትሎች አሉ አይደለም? ከእነሱ መካከል አንዱ ነው የሚመጣው። ኦህዴድ ሲነሳ ኦህዴድ ነው የሚተካው። የትም ቦታ ላይ የአገሪቷን ቁልፍ ስልጣን የኢኮኖሚውንም የወታደሩንም ሌላውንም ጨፍልቆ ይዞ እንደፈለገ የሚፈነጭ ስብስብ ነው ያለው ይሄ ስብስብ። እርስ በርስ ውስጥ ግን የተፈጠሩ እንደዚህ ያሉ የመንፈራቀቅ ችግሮች ግን መነሻ ምክንያታቸው ብርሃኑ ጁላን አንስቶ ጌታቸው ጉዲናን ማምጣት ነው። ሹማ አብደታ የሚባል የ Republican Guard አለ። አብይ በአመዛኙ እምነት የሚጥልበት ሰው ቢሆንም የሹማ አብደታ ተቋም ግን አብይ አህመድን protect ያደርጋል ብሎ ስላላሰበ ትላንት እንዳልናችሁ የመፈንቅለ መንግስትም ማናቸውም ጥቃት ቢፈጸምብኝ ሊከላከል የሚችልበት አቅም የምፈጥረው ራሱን የቻለ አንድ የመከላከያ ተቋም ሳደራጅ ነው በሚል የራሱን የቻለ ሌላ ኃይል የልዩ ኃይል በሚል የልዩ ኃይል ዘመቻ ቡድን እየተደራጀ ነው የሚገኘው። አንድም እነ ብርሃኑ ጁላ በዚህ ቅሬታ አድሮባቸዋል። ከመከላከያ ውጭ የሆነና በእኛ ቁጥጥር ስር ያልሆነ ለምን ይደራጃል የሚል ነው። ለማንኛውም ምክንያቱም anytime እነ ብርሃኑ ጁላ ወታደሩን ስለያዙ ትንሽ ፈንገጥ እንላለን ቢሉ አብይ አህመድ ይሄ ነው ብልጠቱ፣ ይሄ ነው by the way። እነዚህ so called senior የኦሮሞ ሰዎች ባለስልጣናት ወይም የሆነ አቋም ቢይዙ እና ጫና ቢፈጥሩ ነው ነገርየው። አቋም ቢይዙ፣ ጫና ቢፈጥሩ፣ የሆነ ነገር ቢያደርጉ አማራጩ ምንድን ነው ተብሎ calculate ተደርጎ አብይ አህመድ ለምሳሌ እነ አባዱላ በሆነ መንገድ ፊታቸውን ቢዞሩ፣ እነ ግርማ ብሩ በሆነ አጋጣሚ ፊታቸውን ቢዞሩና መከላከያውን approach አድርገው፣ ባለፈው ተሞክሮም ነበር። ይሄ ሰውዬ እስከ ቀጠለ ድረስ ሀገሪቷ ችግር ውስጥ ልትገባ ነው፣ የያዝነውን ስልጣን ልናጣ ነው የሚል ስጋቶች ተፈጥረው ነበር። ሰው አንድ ሰሞን ደም ስሩ እየተገታተረ ወጥቶ ታስታውሳላችሁ። አብይ አህመድ አይሳካላችሁም፣ እንዳትሞክሩ፣ እልቂት ነው የሚፈጠረው፣ የራሳችሁን እድሜ ኖራችሁ ምናምን እያለ ሲበሰጫጭ የነበረው የያዘውን ስልጣን ሊያሳጣን ስለሆነ ይሄን ሰውዬ መከላከያው አቋም የያዝና no ይበለው፣ ደህንነቱ ላይ ያሉትም አቋም የያዙና no በሉት፣ ይበቃዋል። በአንድ ግለሰብ ይሄ ሁላ ነገር መፈጠር የለበትም፣ ስልጣን እንዳናጣ የሚል ግምት እንቅስቃሴ ነበረ። እሱን ተከትሎ አሁን እነ ብርሃኑ ጁላ ያንን ነገር convince ሊደረጉ ይችላሉ ብሎ ሰግቷል። ሁለተኛ ሀያላኑ ሀገራትም ሰውየው መምራት እንዳልቻለ፣ ፓርቲውም ሀገሪቷን ሊያረጋጋ እንዳልቻለ ከተረዱ መጀመሪያ approach እንደሚያደርጉት፣ ያው እነ ሳሞራ የኑስን approach እንደተደረገው ሌላው approach ሊደረግ የሚችለው ብርሃኑ ጁላ ነው። ጌታቸው አሰፋ ያኔም approach ሲደረግ አሻፈረኝ ብሏል። አሁንም አሻፈረኝ ብሏል። ቪዛም ተከለከለ መሰለኝ። የሌላውን እንግዲህ ስናይ እውነት ለመናገር በእነዚህ መካከል እየተፈጠረ ያለ መፈራቀቅ የሚነግረን አብይም እያደረገ ያለው ጌታቸውን ጉዲናን ካሳመነ በኋላ አንድም በጣም በጥንቃቄ እንድታዩት የቤኒሻንጉልን ጉዳይ፣ የደቡብ ሱዳን ላይ የብሉ ናይል ቀጠና የሚዋጋ ኃይል በልዩ ሁኔታ በሚስጥር ቤኒሻንጉል የስልጠና ካምፕ እንዲሰራ ከኤመሬት ጋር ውል ሲደረግ ጌታቸው ጉዲና ያንን በሚስጥር ሲያስፈጽም ብርሃኑ ጁላ መረጃ የለውም። ቅሬታዎች በየጊዜው እየተጠራቀሙ መጥተዋል። አደባባይ ላይ እንደሚያስመስሉት አይደለም። ወታደራዊ መረጃዎች የሚያሳዩት ነገሩ የተንፈራቀቀ ነው። ሌላው አብይ አህመድ ብርሃኑ ጁላ ላለፉት 3 ዓመታት አማራ ክልል ላይ ያደረገው እንቅስቃሴ በሙሉ መከላከያውን በቃ እየመራው አይደለም። ይሄ አማራ ክልል ከፋኖ ጋር ተዋግቶ በየቀኑ በየገፍ እየተማረከ ያለ ቡድን እንዴት አድርጎ ነው TPLF ጋር፣ ኤርትራ ጋር ምናምን ጋር ተጨምረውበት ከነዛ ጋር ኃይል ተጨምሮ ሊዋጉ የሚችሉት የሚል ከፍተኛ ስጋት ውስጥ ነው የገቡት። I don't know፣ ምናልባት ወርዶ ከሆነ አንድ የምርኮኞች ቪዲዮ፣ በጣም በርካታ ምርኮኛ በነገራችን ላይ በቪዲዮ የተደገፈ ቴሌግራም ቻናላችን ላይ እናጋራችኋለን። ደህና እስቲ የተወሰነ ነገር እንየው። ይሄንን የምርኮኞች ready ነው አለ ምርኮ መልኩ ጨለማ እንደው ሰው ወይ ንግግር የሆነ ነገሩ እኮ ወይ ንግግሩ ማማር አለበት፣ እንደው የሆነ ሀሳቡ የሚገዛ መሆን አለበት።
ምንም እኮ እንደው ህፃናት ሲያጠፉ ሲያጠፉ ለማስፈራሪያነት ገዝታችሁ ቤት ከምታስቀምጡት ውጪ ለሌላ ጥቅም የሚውል ሰው እኮ አይደለም። እና አብይ አህመድ በፖለቲካ ውስጥ ለንደን ወስደው የሆነ ከከተማው ራቅ አድርገው አንድ ቦታ ላይ ያስቀምጠውት የሚወረውሩለትን እየበላ የማያላዝነው ፖለቲካ ተንታኝ ነኝ ብሎ የማያላዝነው ነገር የለም። ይህን ምናልባት ሌሎች በቪዛ በ process በሆነ ችግር ሊሆን ይችላል። ሀገር ይተው ይሂዱ፣ ይልቀቁ፣ deport ይደረጉ፣ እንዲህ ይደረጉ ምናምን የሚባለው ይሄ ምናልባት ካስባረሩት የበርካታ ልጆች መታመም፣ እየደነገጡ መታመም ምክንያት ነው ሊሆን የሚችለው። ነጮች እንኳን ተጠንቅቀው ነው እዛ አካባቢ ዝር እንዲል አይፈቅዱም ልጆቻቸው። ሰው ሀሳቡ ጨለማ፣ እንዴት የሀሳብ ጨለማ የእውነት ለእንዲህ አይነት ስርዓት ሰው ራሱን ለስርዓት ግርድና ቀጥሮ እንደዚህ እየታየ፣ አሁን ይኸውላችሁ እንደዚህ እየታየ ተማርከው በገፍ ተማርከው አልቆለታል እኮ ምናምን የሚለው የብርሃኑ ጁላን ፉከራ እሱን አጋኖ አሁን በዚህ ደረጃ ተማርኮ እንደዚህ የሚናዘዝ ታገኛለህ ፋኖ? ስንትና ስንት ገንዘብ ተመድቦ ልክ እሱን እንዳማለሉበት አይነት በገንዘብ አማለው ያመጧቸው ጋር የሆነ የሆነ ነገር ሲሏቸው ታያላችሁ። ከዛ የዘለለ አይደለም። ሰው በጥቅሉ እኔ እዛ ጋር ጊዜ እንዳላባክን የአገዛዙ ወታደር መፈራረስም ነው አለመግባባት በመካከላቸው እንደዚህ ያለ mess እየፈጠረም የሚገኘው። ሌላው አሁን የምላችሁን ይሄ እኩለ ሌሊት ሌሎቹም ያገዛዙ ቅጥረኛ ካድሬዎች አሉ። አንድ የተጠናከረ ሴራ ጀምረዋል። እዚህም አለች አንድ ወደ ግራ ነው ወደ ቀኝ ወዴት ለመሄድ እንዳሰበች ግራ የሚገባ ሰው፣ 2 ደቂቃ ተራምዳ 6 ደቂቃ የምታርፍ፣ ፖለቲካ ምንድን ነው የሚለውን እኮ ጆሮዋን ብትቆርጣት አታውቀውም። ረጅም ዓመት ጥያቄ ጠያቂ መሆን ፖለቲካ ተንታኝ ያደረጋት ነው የሚመስላት። አፏ በአንድ በኩል ወደ ጆሮዋ እየሸሸ ተፈጥሮም እየተጣላት ነው እውነት ለመናገር። እንደው እኮ ስንቱን ጉድ ተሸክመ ነው እንደኖርን በእውነት ስንቱን ጉድ። Concept ኡ ምንድን ነው ማለት አሁን ሰው የሚከራከርበትን ነገር የሆነ ነገር መከራከሪያ ይዞ መጥቶ በዚህ መንገድ ነው የምከራከር፣ ይሄ እንዲህ ሊሆን ይችላል ምናምን፣ እሱ አንድ ነገር ነው። ፖለቲካ ነው፣ እውቀት አለ፣ ትንታኔ ይፈልጋል። እንደምንም ወደ ግራ ስድስቴ ወደ ቀኝ ስድስቴ ረግጣ እኮ ነው table ኡ ጋር የምትደርሰው። ከዛ በኋላ በዚህ ደግሞ እንደው እንነጋገር ከተባለ ምንም አንዳለች ፒንጎ የሚሏት እንዲህ እንዲህ ምትል እንስሳ ነገር አለች። በሁለት እግሯ ደክ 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 ምትል ፒንጎ እንደውም ታምራለች እውነት ለመናገር። እኔ እኮ ከማንም ድንኩል ጋር ነው እኮ ስንሰቃይ የኖር ነው። አሁን ሰው በራሱ የሚተነትነው የሚያቀርበው ምናምን ሀሳብ ካለ ይዞ በቃ ያዋጣኛል የሚለውን ለህዝብ ሊሰማው የሚችለውን ማቅረብ ነው። ሰባት ሰው ይዘህ፣ honestly ሰባት ሰው ይዘህ ሚዲያ ላይ አንድ ሰዓት ከምታጠፋ፣ 2 ሰዓት ከምታጠፋ ሰባቱ ጋር ደውለህ በ conference call ተመካክረህ መለያየት አይሻልም ወይ? በቃ ህዝብ ምላሽ ከሰጠ በኋላ ምላሽ ሰጪው ህዝብ ነው አይደለም? እኔ እኮ እንዴት ሰው ለሰባት ሰው ህዝብ እያልክ ልታወራ ትችላለህ? የት ጋ ነው ህዝብ ማለት? ወይ መጥቶ የሚከታተል ህዝብ ኖሮ ባየና አይ በእንደው የህዝብ እንዲህ ነው ምናምን እንላለን። ህዝብ እኮ ያያልም ይፈርዳልም፣ እያየም እየፈረደም ነው።
ቢሉት ቢሉት ቢሰሩት ቢሰሩት ቢሉት ቢሉት አልሆነም። ኮሎኔል መንግስቱ ኃይለማርያም እንዳለው እኮ ነው። ሄዱና ሲያበቁ ተሸነፉና ሲያበቁ ፊታቸውን ወደ ሚስቶቻቸው ዞሩ። እንደገና ደግሞ ወደ እኔ አለ መንጌ ምር ሲሉ መሮት ነው እኮ። እና ብለው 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 ሲያቅታቸው ወደ እኛ ዙሮ የሚያለቅሱት ነገር እኮ ነው ግራ የሚገባኝ። ሜዳውም ያው ፈረሱም ያው በቃ ለሁሉም ሰው የተቀመጠ platform ነው አደለ? ሰው የሚችለውን ሀሳብ ካለው ሀሳቡን ሰንዶ ያዋጣኛል የሚለውን ነገር ማቅረብ ነው። ህዝብ ጋር መድረስ አለበት የምትለውን ነገር deliver ታደርጋለህ። የምታቀርበው ነገር ትክክል ነው ብሎ ካሰበ ሰው፣ የምታቀርበው መረጃ ትክክል ነው ብሎ ካመነ፣ የምትሰጠው ሀሳብ ገዢ ነው ብሎ ካመነ ይመጣል፣ ይከታተልሃል። ሀሳብህ እምብዛም ፋይዳ ከሌለው፣ ፋይዳ ከሌለው ሀሳብ ጋር ምን ያደርጋል? ይሄን ደግሞ እኛ ነን ወይ የምንወስነው? የሚወስነው ራሱ ባለቤቱ ነው። ለህዝቡ እንደ ህዝብ ነው ውሳኔ የሚሰጥበት። እና በትግራይና በአማራ መካከል ጦርነት እንዲቀሰቀስና አብይ አህመድ 4 ኪሎ ላይ እረፍት እንዲያገኝ ለማድረግ የገባውንም ያልገባውንም አጠራቅሞ መጠቀም ይፈልጋል። 4 ኪሎ እረፍት የተነሳውና እረፍት የነሳውና ጭንቅ ውስጥ የገባው ጽምዶ የምትባል ነገር ከመጣች በኋላ ነው። ለምን ደክ ደክ እንኳን ጽምዶ ነው የምትለው። ጽምዶም በወጉ